تعالى: قل هل أنبئكم بشر من ذلك مثوبة عند الله من لعنه الله وغضب عليه وجعل منهم القردة والخنازير وعبد الطاغوت. قال الذين غلبوا على أمرهم لنتخذن عليهم مسجدا.
باب ما جاء أن بعد هذه الأمة يعبدون الأوثان. ካለ የትኛው? لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم ይላል። በእርግጥ ለእናንተ መልእክተኛ መጣላችሁ። ምን አይነት መልእክተኛ? እና ከራሳችሁ የሆነ መልእክተኛ ነው። عزيز عليه ما عنتم እናንተን ሊያስቸግራችሁ የሚችል ነገር የሚከብደው ማለት የእናንተ ጉዳይ የሚያሳስበው ማለት ነው። ጉዳይ ደግሞ ካሳሰባችሁ ከምንም በላይ የአኸራችን ጉዳይ ነው የሚያሳስባችሁ። ከአኸራችንም ጉዳይ ደግሞ ማለት ትልቁ ጀነት መግቢያና ጀሃነም ከጀሃነም መዳኛ ሽርክን መጠበቅ ተውሂድን መያዝ ነው። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚጨነቁልን መልእክተኛ መሆናቸው ከታወቀ ይህን ጉዳይ ሳይዘጉት፣ የሽርክን መዳረሻ ሳይዘጉ፣ የተውሂድን ጎን ሳይጠብቁ አይሄዱም። ለምን ትኩረት ይሰጡናል? ለኛ በጣም ስለሚያስቡ ማለት ነው። ለኡመታቸው ከመጨነቃቸው ከማሰባቸው ቁጥር አንድ ሊገባ የሚችለው ከተውሂድ ተውሂድን ያስተምራሉ፣ ሽርክን ያስጠነቅቃሉ። እናንተ የሚያስብላችሁ ነው። ይሄ ከዚህ ምን እንይዛለን? አንድ ሰው ለቤተሰቦቹ ወይም ለሚወደው ሰው በጣም የሚጨነቅለት እና የሚያስብለት የሚወደው መሆኑን ማሳያ የመጀመሪያ ነጥብ ምንድነው? ለሰውየው የተውሂድ ባለቤትነት ይጨነቃል። በጣም ከሽርክ እንዲረቅ በጣም ይጨነቅለታል፣ ከምንም በላይ ማለት ነው። አንተ ለምትወደው ሰው ባለውለታ መሆንህ የሚታወቀው ይሄን ካስያዝከው ነው። ሌሎች ነገሮች ከዚህ ቀጥሎ ይመጣሉ ማለት ነው። ሌሎች ዱንያዊ ይሁን ሌላ ዲናዊ የሆነ ጉዳይ ማለት ነው። ስለዚህ ከዚህ ጋር ሙናሰባው እንደዚህ ነው። ግልጽ ነው። እሺ፣ باب ما جاء أن بعض هذه الأمة يعبدون الأوثان ይላል። የዛሬው ባብ ደግሞ ይሄ ባብ የመጣ ነው أن بعض የተወሰነ ማለት ነው። هذه الأمة የዚህ ኡማ የተወሰነው አካል የተወሰነው ክፍል يعبد الأوثان ያመልካል ጣዖትን ማለት ነው። የዚህ ኡማ ሁሉም አልተባለም። ምክንያቱም ይሄ ጉዳይ የማይመለከታቸው የተውሂድ ሰዎች አሉና ነው። لا تزال طائفة من أمتي ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። አይወገዱም ከኡማዬ ውስጥ የተወሰኑ ቡድኖች ظاهرين على الحق ሐቅን በመያዝ የበላይ የሆኑ ማለት ነው። እና لا يضرهم من خذلهم ولا من خالفهم حتى يأتي أمر الله የአላህ Subhanahu Wa Ta'ala ትእዛዝ እስከሚመጣ ድረስ ማለት ነው። وهم على ذلك እነሱ ሐቅ ላይ ሆነው ከሐቅ ደግሞ የመጀመሪያው አላህን በብቸኝነት አምላክ የሆነው ማለት ነው። ስለዚህ ነው ይሄ ባቡ ገና ሲጀምር أن بعض هذه الأمة ያለ የዚህ ኡማ የተወሰነው ነው እንጂ أن هذه الأمة تعبد الأوثان አላለም። የዚህ ኡማ የተወሰነ አካል የተወሰነ ክፍል ጣዖት ያመልካል። ምን ያህል ነው ከተባለ እዚህ ባብ ላይ ይብራራል በኋላ አካባቢ መልእክተኛው ሰለላሁ ዐለይሂ ወሰለም ጠቅሰውታል። እኛም የምናየው የሆነ ነገር ነው ማለት ነው። እንደገና ሼኹ ይሄንን ባብ ለምን አዘጋጀ ካላችሁ አንዳንድ ሰዎች አሉ በተለይ በተለይ ጀዚረተል አረብን አረቡን ባህረ ሰላጤ ሽርክ አይነካውም ብለው የሚያስቡ፣ አንዳንዶቹ ደግሞ በጥቅሉ ይሄ ኡማ ማዕሱም ነው ከሽርክ ብለው ያስባሉ። ማለት من قال لا إله إلا الله دخل الجنة ነው። لا إله إلا الله ያለ ሰው ጀነት ገብቷል ተብሏል። ስለዚህ لا إله إلا الله አንድ ሰው ብሎ ሽርክ ውስጥ አይገባም ብሎ የሚያምኑ ሰዎች አሉ። ለዛ ነው ይሄው ራሱ ሼኽ መሐመድ ብን አብዱል ወሃብ ልብ በል ልክ አንድ ሰው ውዱ አድርጎ ውዱን እንደሚፈታ ሁሉ እንደገና ውዱ ያለ ሰላት፣ ሰላት ያለ ውዱ ሰላት እንደማይባል ሁሉ ኢባዳም ያለ ተውሂድ ኢባዳ አይባልም። አላህን አመልክ ያለው ሙስሊም ነኝ ብለህ እንዳታስብ። ስለዚህ ልክ አለ ልክ إذا دخلت الطهارة النجاسة إذا دخلت الطهارة ምን ታደርጓለች? تفسد አይደል? ታበላሸዋለች። ጠሃራ የነበረን ሰው ነጃሳ ከገባበት ወይም ውዱ ያደረገን ሰው ውዱ የሚያስፈታ ነገር አንዱ ሐደስ ከተከሰተ ውዱን ይፈታል። ልክ እንደዚህ አንድ ስሙ እንዳለ ማለት ነው። ይሄንን ግን የማይቀበሉ ሰዎች አሉ፣ አሁንም በፊትም ማለት ነው። እና ለዚህ ነው የሼህ አንድ ባብ ያዘጋጀለት ሐዲስም ስላለ ነው። እነኚህ ሰዎች ምን የሚል ሐዲስ አለ? إن الشيطان أيس ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። إن الشيطان أيس ሸይጣን ተስፋ ቆርጧል። أن يعبدوه قد የሚል አለ። ኪታቡ ላይ የለችም። إن الشيطان قد أيس ነው ሐዲሱ። ሸይጣን በትክክል ተስፋ ቆረጠ፣ ተስፋ ቆረጠ። أن يعبدوه المصلون ሰጋጆች እንደማያመልኩት ተስፋ ቆርጧል። የት? في جزيرة العرب እዚህ አረብ ባህረ ሰላጤ ወይም የአረቢያው ምድር ላይ ሸይጣን ሰጋጆች እንደማያመልኩት ተስፋ ቆርጧል። ማለት እንደማይመለክ ተስፋ ቆርጧል። አረፋ ላይ ነው የተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኹጥባ ላይ ማለት ነው። ولكن التحريش አሉ፣ ነገር ግን ተሕሪሽ አይጠፋም አሉ። بينهم በመካከላቸው ማለት በመካከላቸው ግን ያባላቸዋል አሉ። ዛሬ ላይ እንደምናየው በመካከላቸው መባላት አይቀርም አሉ። በዚህ ተስፋ አልቆረጠም። ይሄንም ያደረገበት ምክንያት በተለይ ዱንያ ጋር ተያይዞ ነው። ዱንያ ላይ ያላቸው መሐባ ከፍተኛ እንደሆነ፣ ዱንያ ላይ በጣም ተንደላቀው መኖር እንደሚፈልጉ ስላወቀ የዱንያ መሐባ የስልጣን ጉዳይ ያባላቸዋል አሁንም ማለት ነው እንጂ ለዲን ብለው የሚዋጉ ኢላ አላህ ሱብሓነሁ ወተዓላ ያዘነለት ሰው ሲቀር ምናልባት ዲኑን የበላይ ከዛ ውጪ ለዱንያና ለዱንያ ጉዳይ ነው። በቃ ለዱንያና ለዱንያ ጉዳይ ነው። ይሄ ደግሞ ሸይጣን ተስፋ አልቆረጠም ብለዋል። እና ይሄ ሐዲስ ኢማሙ ሙስሊም የዘገቡት ነው። ሌሎችም ሰሂህ ነው ሐዲሱ። ሸይጣን ተስፋ ቆርጧል አረቢያ ምድር ላይ እንዳይመለክ እንደማይመለክ የሚለው ሐዲስ ስላለ አሉ አረቢያ ምድር ውስጥ አሁንም ቢሆን ሽርክ የለም ብለው የሚያምኑ ሰዎች አሉ። ይህን ሐዲስ ተንተርሰው ማለት ነው። ሽርክ የሚባል ነገር የለም ጭራሽ አረቦች አካባቢ ማለት ነው። ለዚህ ሐዲስ ምንድነው መልሱ ከተባለ ይሄ ቀላል ነው መልሱ። እዚህ ላይ ምንድን ያሉት? እዚህ ቦታ ላይ ልክ ፍትሐቶች በጣም ኢስላም የበላይ መሆኑ ሲረጋገጥ በተለይ ፈትሕ መካ ላይ ሙስሊሞች ሰዎች ሁሉ በቃ በህብረት በጀማዓ በጀማዓ በጎሳ እየሆኑ ሲሰልሙና መልእክተኛውም ሰለላሁ ዐለይሂ ወሰለም የበላይነታቸው ሲረጋገጥ በቃ ከዚህ በኋላ አልመለክም፣ እኔን የሚያመልከኝ የለም ወይም ጣዖት አምልኮ ማይሆን ነው ብሎ በወቅቱ በዛ moment ኢብሊስ ሰይጣን ምን ሆነ? ተስፋ ቆርጧል። ይሄ ግን ወደፊት እንደማይመለክ ምን አይደለም ማረጋገጫ አይደለም። አይደል? እሱ ላይ የተከሰተውን ነገር ነው የአላህ መልእክተኛ የተናገሩት። እሱ እንደማይመለክ ተስፋ ቆረጠ፣ ግን ይመለካል አይደል? እንደተሸነፈ ነበር ያሰበው እሱ። በሌላ በኩል ሞከራቸው፣ ዛሬ ላይ ተከሰተ፣ ተገኘ። ምንም ጥርጥር የለውም። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ናቸው። በኋላ እንመጣለን። ለተተቢዑነ ሰነነ መን ካነ ቀብለኩም ያሏቸው እነ አቢ ዋቂድ ለይሲ ታስታውሳላችሁ አይደል? እና አቢ ዋቂድ ለይሲ ነብዩ ሰለላሁ ዐለይሂ ወሰለም እያሉ አይደል اجعل لنا ذات أنواط ያሉት ነው አይደለም? እዛው እሳቸው እያሉ ማለት ነው። ከዛ لتتبعن ብለው ያናገሩትን ሰሃቦችን ነው። ትከተላላችሁ ከእናንተ በፊት የነበሩ ሰዎችን መንገድ ብሏል። ከእሳቸው በፊት የነበሩት ደግሞ አይሁዶችና ነሳሮች ጣዖት አምላኪዎች ናቸው ይታወቃል። يؤمنون بالجبت والطاغوت ይመጣል እዚህ። ስለዚህ ሸይጣን እንደማይመለክ ተስፋ መቁረጡ ላለመመለኩ ዋስትና አይደለም። የአላህ Subhanahu Wa Ta'ala ሂክማ እንደሚመለክ ያረጋግጣል። እያየንም ነው። ስንትና ስንት ሀገሮች ናቸው ጣዖት አምልኮ ውስጥ የገቡ ማለት ነው። ሼክ መሐመድ ኢብኑ አብዱል ወሃብ በተውሂድ ሙጀዲድ የሆነበት ዘመን ላይ ሰዎች እጅግ በጣም በከባባድ ሽርኮች በተባባድ የጥንቆላ ስራዎች ውስጥ የተዘፈቁበት የነበረ ጊዜ ነው። እሱ ሙጀዲድ በነበረበት ሰዓት ወይም ደግሞ ሰዎችን ወደ ተውሂድ ሊጣራ የጋበዘው ጉዳይ ማለት ነው። በጣም ትልቅ ትግል ነው ያደረገው። ሐታ የላ ኢላሃ ኢለላህ ማዕና እስከ መረሳት ደርሶ ሰዎችና እሱም ጭምር ራሴ እንኳን ጭምር ላ ኢላሃ ኢለላህ እንደው መጀመሪያ የማላቀው አይነት ሰው ነበርኩኝ እስከ ማለት ነው የደረሰው። ለምን ተውሂድ ሰዎች ላይ በጣም ተሸፍኖባቸው ነበር። እና ምን ለማለት ነው ይሄ ሐዲስ መረጃ አይሆናቸውም። በቃ እንደውም ኢብሊስ ተስፋ መቁረጡን በወቅቱ ያስይዛል እንጂ እንደማይመለክ አያስይዝም። እሺ ቀውሊላሂ ተዓላ። ስለዚህ የዚሁማ የተወሰነው ጣዖት ያመልካል። ይሄም ሐዲስ አለ፣ ሌላም ሐዲስ እንደሚያረጋግጥ የሚያሳይ እንደሚያመልኩት የሚያሳይ አለ። አላህ Subhanahu Wa Ta'ala ተናግሯል። ወለቀድ ሰደቀ ኢብሊሱ ዘነሁ ብሏል እኮ። አለ ወለቀድ ሰደቀ ኢብሊሱ ዘነሁ፣ በእርግጥም ኢብሊስ ጥርጣሬውን አሳክቷል። ማለት ምን ነበረ? فبعزتك لأغوينهم أجمعين ብሎ ነበር። በአንተ ልቅና የሆነብኝ ሁሉንም አጠማቸዋለሁ ብሎ የተወሰኑ ሰዎች ሲቀሩ إلا عبادك منهم المخلصين ጥርት ብለው ወይም ጥርት ተደርገው አላህን በማምለክ የታወቁ ሰዎች ሲቀሩ ነው ያለው። ስለዚህ አብዛኞቹ አላህም እንዳለው በጣም ብዙ ሰው ተከትሎታል ኢብሊስን እና ተመልኳል ማለት ነው። وقول الله تعالى አላህ Subhanahu Wa Ta'ala እንዲህ ማለቱ የመጀመሪያ መረጃችን ነው። ይሄ ኡማ የተወሰነው ጣዖት እንደሚያመልክ ልብ በሉ፣ ጣዖት አምላኪ እንደሚሆን ማለት ነው። ይሄ የቁርአን አንቀጽ ነው የመጀመሪያው አሉ። ምንድነው እሱ? ألم تر إلى الذين አለ አላህ። ألم تر አትመለከትም ወደነዛ ተመልከታቸው። استفهام تعجب ነው ይላሉ። ይሄ ተዓጁብ ጥያቄ ነው፣ ተቅሪር ነው፣ ማረጋገጫ ነው። አትመለከታቸው ሲገርሙ ማለት ነው። ይገርማሉ። ተመልከታቸው፣ አትመለከታቸውም? إلى الذين ወደነዛ أوتوا የተሰጣቸው نصيبا منزلة ደረጃ የተሰጣቸው ተብሏል። نصيبا ድርሻ ማለት ነው። نصيبا ድርሻቸው ወይም ደረጃ የተሰጣቸው من الكتاب ከኪታብ ደረጃ የተሰጣቸው ማለት ድርሻ የተሰጣቸው ከኪታብ አለ አላህ ሁሉንም ሙሉ በሙሉ አላሳወቃቸውም ማለት ነው። من ለተብዒድ ስለሆነ ይላሉ። ሁሉንም ሳይሆን ሁሉንም አልተረዱትም። ልብ በሉ። እነዛ መጽሐፍ የተሰጣቸው ወይም ደግሞ ከመጽሐፍቶች መካከል የተወሰነ የተሰጣቸው ማለት ነው። ቁርአን አለ፣ ተውራት አለ፣ እንጂል አለ፣ ዘቡር፣ እነዚህ ከነዚህ የተወሰኑ የተሰጣቸው ሰዎች አያቸዋቸው ይላል አላህ። እዚህ ላይ የተፈለገው ተውራትና እንጂል ነው። ألم تر إلى الذين أوتوا نصيبا من الكتاب ከኪታብ ደረጃ ድርሻ የተሰጣቸውን አያቸው። يؤمنون ያምናሉ፣ እነሱ بالجبت በጅብት ያምናሉ። ጅብት ሲህር ነው ተብሏል። ጅብት ጣዖት ነው ተብሏል። يؤمنون بالجبت ያምናሉ በጅብት በድግምት ወይም በጣዖት ማለት ነው። والطاغوت ጣዖት ደግሞ ማለት كل ما تجاوز به العبد حده ነው። طغيان ከሚለው ቃል ነው የተያዘው፣ ድንበር ማለት ነው طغيان። ስለዚህ ጣዖት ማለት ማንኛውም አንድ ሰው ድንበር ያለፈበት ነገር ነው። من معبود የሚመለክ ሊሆን ይችላል። أو متبوع የሚከተሉት ሊሆን ይችላል። أو مطاع የሚታዘዙት ሊሆን ይችላል። معبود እንደ ሰነም ያሉት፣ متبوع እንደ ዑለማዎች ያሉት እና مطاع ደግሞ እንደ ኡመራዎች ይላሉ አሚሮች ለምሳሌ። እና እነኚህን አካላት በተለይ ዑለማዎችና አሚሮችን አላህ ሐራም ያደረገውን ሐላል ሲያደርጉ መከተል እነሱን ማምለክ ነው። ወይም በተቃራኒ ይህንን አይተናል አይደል? አንድ ባብ አይተናል። اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم ይሄን አይተናል ከዚህ በፊት። ዑለማዎችን ማምለክ ማለት ምን ማለት እንደሆነ ማለት ኡስታዝህን እንዴት ልታመልከው እንደምትችል ማለት ነው ባጭሩ። አሚርህን እንዴት ልታመልከው እንደምትችል ማለት ነው። የአላህን ሸሪዓ ሲቀይር እሱን መታዘዝ እሱን ማምለክ ነው በቀጥታ። ለምን ህግ ማውጣት የአላህ ስልጣን ነው። የአላህን ስልጣን ይሄ ሰውዬው ተጋርቷል፣ ተመልኳል፣ ተመለከ። የዛኔ ጣዖት ይሆናል። أم لهم شركاء ይላል አላህ شرعوا لهم من الدين ما لم يأذن به الله። ስለዚህ ዲንን شركاء ብሎ ጠርቷቸዋል ህግ አውጪዎቹን ማለት ነው። ስለዚህ እነዚህ ምኖች ናቸው? ጣዖቶችን ያመልካሉ አለ አላህ። ያምናሉ፣ በጣዖቶች ያምናሉ ማለት ምን ማለት ነው? يصدقونهم እውነታቸውን ነው ይላሉ። በተለይ ደጋሚዎችን ለድግምተኞች እውነተኝነት ምን ያህል ያረጋግጣሉ። መጽሐፍ ተሰጥቷቸዋል፣ ያነባሉ። አላህ Subhanahu Wa Ta'ala እንደሚለው ማለት ነው وأنتم تتلون الكتاب أفلا تعقلون ይላቸዋል። ሰዎችን እኮ የሚገርመው ይጣሩ ነበር አላህ ብቻ መመለክ እንዳለበት፣ ግን ደግሞ አላህ ብቻ መመለክ አለበት ብለው የተጣሩም ደግሞ በድግምት ያምናሉ፣ በጣዖታት ያምናሉ። أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب አለ አላህ أفلا تعقلون ያታስተነትኑም እንዳይገባችሁም እንዳላቸው አላህ። ስለዚህ እነኚህ ሰዎች በጣዖት ያምናሉ ማለት ይሰድቁ ነው፣ እውነታቸውን ነው፣ አውቀዋል፣ ትክክል ናቸው ይላሉ። ወደ እነሱ ሄደው ይፋረዳሉ። ስለዚህ ይሄ ምን ሆነ? እንደ ኢማን ነው የተወሰደው ማለት ነው። ተስዲቅ እውነታቸውን ነው ብሎ ለነሱ ማረጋገጫ መስጠት ማለት ነው። በል እንደውም ሙሽሪኮቹን እንኳን የመካ ሙሽሪኮችን ይመጡና እዚህ ቁርአን አንቀጽ መጨረሻ አካባቢ እዚህ ሱረቱ ኒሳ ማለት ነው ምን ይሏቸው ነበረ እነሱ? ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا። ይሄ ከዓብ ኢብኑ አሽረፍ መጥቶ ነበር ወደ መካ ማለት ነው፣ አይሁዶች ጠንቋይ ማለት ነው። እና እስኪ ከኛና ከዚህ ሰው ማን ይበልጣል? ይሄ ሰፊህ ሞኝ ነው፣ እረኛ ነበረ። እኛ አንዳንድ ሰዎች አንዳንድ እሱን የተከተሉ ሰዎች ከእናንተ እሱ ይሻላል እያሉን ነው። ምን ትላለህ እስቲ አንተ ከኛና ከነሱ ማን ይበልጣል ብለህ ታስባለህ ሲሉት፣ አሃ ምን እነዚህ እናንተማ እናንተ ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا አለ። ኧረ እነዚህ አምነናል ከሚሉ ሰዎች ባላቸው አቋምና መንገድ ባላቸው ደረጃ ከእናንተ እኮ እናንተ ናችሁ የምትበልጡት አለ። እናንተ ትሻሉታላችሁ አለ። ስለዚህ ለነኚህ ሙሽሪኮች ያውቃሉ። ሙሽሪኮች ማለት ጃሂሎች እንደሆኑ፣ ሙሽሪኮች ማለት በጣም የወረዱ ሰዎች እንደሆኑ በወቅቱ እነሱም ያውቃሉ። እያወቁ ግን ለነዚህ ለጠንቋዮችና ለሙሽሪኮች እነዚህም በሽርክ ላይ ላሉ ሰዎች ማረጋገጫ እናንተ ትሻሏቸዋላችሁ ከነሱ ኢማን ከነሱ ማመን ይሉ ነበረ። ስለዚህ አላህ አያቸው አይገርሙ ማለት ተዓጅብ ነው። እነኛ መጽሐፍ ተሰጥቷቸው በምን የሚያምኑ? በድግምት የሚያምኑ፣ በምን የሚያምኑ? በጣዖት የሚያምኑ። ከዚህ ምን ያለው ዑለሞች አንድን ሰው ዒልሙ ማዕሲያ ከመስራት ወንጀል ከመስራት ሊገድበው አይችልም፣ ዋስትና አይሆንም እውቀት። ዒልም በራሱ ወንጀል እንዳትሰራ ማወቅህ በራሱ ወንጀልን እንደማትዳፈር ምን አይደለም፣ ዋስትና አይደለም። ወከም ስንትና ስንት ሰው አለ እያወቀ የሚያጠፋ ማለት ነው። ብዙ ሰው አለ። እነሱም ይኸው መጽሐፍ ተሰጥቷቸዋል፣ ግን በድግምት ያምናሉ፣ በሲህር ወይም በጥንቆላ በመሳሰሉት ያምናሉ፣ በጣዖት ያምናሉ፣ ጣዖት ያመልካሉ። ጣዖት ማምለክ ባጢል መሆኑን በደንብ አሳምረው ያውቃሉ። ከዛም ለውሸት በውሸት ይመሰክራሉ። እናንተ ትሻላላችሁ ብለው ማለት ነው። ከእነኚህ እናንተ ትሻላላችሁ። ለምን? حسدا من عند أنفسهم ቅናት አለባቸው መልእክተኛው ከእነሱ ስላልተላከ ማለት ነው። وقول الله تعالى አላህም እንዲህ ማለቱ መረጃችን፣ ልብ በሉ እነኚህ የቁርአን አንቀጾች እንዴት መረጃ እንደሆኑ በኋላ ነው የምናየው። ባባችን ምንድነው? የዚህ ኡማ ከፊሉ ጣዖት አምላኪ ይሆናል ነው አይደል? እንደዛ ነው የሚለው። ይሄ የቁርአን አንቀጽ ደግሞ የሚያወራው ሙሉ በሙሉ ስለ አህለል ኪታብ ነው። አሁን ያየነው አህለል ኪታቦች ጣዖትንና ድግምትን የመሳሰሉትን ያምኑባቸዋል አለ አይደል? ያዙ እሱንም የሚቀጥለውም እንደዚሁ ወቀውሊላሂ ተዓላ አሁንም ደሊሉ የአላህ ንግግር ነው አለ። ምን የሚለው? ቁል ብለህ በላቸው ሀል ኡነቢኡኩም አልነግራችሁም፣ ቁል ሀል ኡነቢኡኩም አልነግራችሁም እነግራችኋለሁ እንደማለት ነው። ይህም ተቅሪር ነው። አልነግራችሁም ማለት አዎ አትነግረንም እንዲሉ ተፈልጎ አይደለም። ይሄ እነግራችኋለሁ የሚል አለበት በውስጡ። አልነግራችሁም እነግራችኋለሁ ማለት ይሄ አይነት ጥያቄ እስቲፍሃም የተቅሪር ይባላል፣ የማረጋገጫ ማለት ነው። የሆነ ነገር ልትናገር ያሰብኩን አላደርግልህም፣ አትመለከትም እንዳልነው ቅድም ማለት ነው። ተመልከታቸው አልመለከትም እንዲል ተፈልጎ አይደለም ማለት ነው በሌላ አባባል። ስለዚህ አልነግራችሁም ብለህ በላቸው እነግራችኋለሁ። ምንድነው እሱ? ቢሸር ሚን ዛሊከ ከዚህ የከፋ የሆነን ነገር አልነግራችሁም። ከዚህ የከፋ ማለት ቢሸር የሚለው ቢአሸር ማለት ነው። ልብ በሉ ይሄ አፍዓለ ተፍዲል ነው። ምክንያት አላቸው ነህዊዎች ያውቁታል። የሚያውቁት አሸር ነው። ሀምዛው ምንድነው የወደቀበት ምክንያት ለምን استخفاف ነው ተخفيف ነው ለምን لكثرة الاستعمال የመሳሰሉትን ይላሉ። ለማንኛውም ቢአሸር ማለት ነው። بشر من ذلكم ከዚህ የበለጠ አንዳንድ ዱዓዎች ላይ እንዲህ አይነት ቃል አለ። አሁን ለምሳሌ ከሰላት በኋላ በምንለው ዱዓ ውስጥ ምን አለ? ወለሁ الثناء الحسن ይላል አይደል? ሰናኡ አሕሰን አይደለም ሐሰን ነው የሚለው። አሕሰን እንደማለት ነው። እሱ አሕሰን የሆነ ነው። ለአላህ Subhanahu Wa Ta'ala ሙገሳ ውዳሴ ያለው ሐሰን ይላል። አሕሰን ነው ግን ተቻላል። ልክ እንደዛ ነው። እዛ ቦታ ለምን ሐሰን ተባለ ብሎ ከዚህ በፊት እንደውም ጥያቄ ያነሳ ነበር። እዚህ ይሁን ሌላ ቦታ አላውቅም። ለአላህ ሙገሳ አለው አሕሰን የሆነ ሙባለጋ ነው እሱ። እዚህም አሁንም አሸር ማለት ነው። ለማንኛውም ቁል ሀል ኑነቢኡኩም ቢአሸር ሚን ከዚህ የበለጠ መጥፎ ሰዎች ማን እንደሆኑ አልነግራችሁም። ከዚህ የበለጠ ሸረኛ ማለት ነው። ከዚህ የበለጠ ከምኑ ቅድም ብያችኋለሁ። ይሄ ከዓብ ኢብኑ አሽረፍም የመሳሰሉትም ለሙሽሪኮች የበላይነትን ይመሰክሩ ነበር። አረ እናንተ ትሻላላችሁ ይሉ ነበር። ከነብዩና ሰለላሁ ዐለይሂ ወሰለም ከተከታዮች እናንተ ናችሁ የምትሻሉት። እሺ እናንተ ምስክርነቱን ትሰጣላችሁ፣ እኛ ግን ማን መጥፎ እንደሆነ አልነግራችሁም። ማንነትህን ሳታቅ አንተ ጋር ያለውን ውርደት ሳታቅ ማለት ነው ስለ ሰው ታወራለህ። ሰዎች በሚያምኑትና በሚቀበሉት አፋቸውን ማስያዝ ይቻላል። ልክ እንደዚህ ይላሉ። بشر من ذلك ከዚህ እናንተ ከምትሉት ግን የከፋ ነገር አልነግራችሁም። من ذلك የተባለው እኛ ذلك የፈለጉበት ሙእሚኖችን ነው። ከሙእሚኖች የመጨረሻ ሸረኛ ሰው ማለት ነው። እንደዛም ከሙሽሪኮች مثوبة عند الله አላህ ዘንድ ባለው مثوبة ማለት ድርሻ ማለት ነው። አላህ ዘንድ ባለው ድርሻ፣ አላህ ዘንድ ባለው ቦታ። ድርሻ ሲባል አላህ ዘንድ ያለው ቦታ ሰው አለ አይደል? አንድ ሰው አላህ ዘንድ ያለው status አለ አይደል? ቅድም እንዳልነው ነሲበን እንዳለው ማለት ነው። አላህ ዘንድ ሰው ያለውን ድርሻ፣ ያለውን መንዚላ፣ ያለውን ደረጃ ስናይ የከፋ በጣም አስቀያሚ ሰው ማን እንደሆነ አልነግራችሁም? ማን ነው? ይሄ ነው። قل هل أنبئكم بشر من ذلك مثوبة عند الله ማን ነው? من لعنه الله አላህ የረገመው ነው። አላህ ከረህመቱ ያራቀው ነው። وغضب عليه እሱም አላህ Subhanahu Wa Ta'ala የተቆጣበት ነው። ቁጣው ደግሞ يقتضي الانتقام ይበቀለዋል ማለት ነው። ከተቆጣ አላህ መበቀልን ያስይዛል። لا يستلزم ግን يقتضي አላህ Subhanahu Wa Ta'ala ከተቆጣ እንደሚበቀለው ያስይዛል። ስለዚህ ወገዲበ ዐለይሂ እንጂ አላህ Subhanahu Wa Ta'ala ተቆጣ የሚለውን ልክ እንደ አሻሪዎች አይ አራደ الانتقام አንልም። መበቀልን ፈለገ ሳይሆን አላህ ይቆጣል። በል እንደውም አንዳንዴ ሸዲድ አለው አይደል? اشتد غضب الله ብለናል ባለፈው። የአላህ ቁጣ አንዳንዴ ይበረታል፣ እንደውም ከቁጣውም ደረጃም አለው። ስለዚህ ለዐነሁ الله ወገዲበ ዐለይሂ አላህም ረግሞታል ማለት አላህም ከረህመቱ አርቆታል። እንደገና አላህም ተቆጥቶበታል፣ ይበቀሏል። ወጀዐለ ሚንሁም القردة እንደዚህም አላህ Subhanahu Wa Ta'ala ከነሱ መካከል ያደረገ የሆነ ሰዎች ቂረደተ ዝንጀሮን፣ ወልኸናዚረ እንደዚህም ኺንዚርን ወይም ይሄ ምንድን ነው የሚባለው? ኺንዚር ከርከሮ፣ ከርከሮ አሳማ አንድ አይነት ነው። ያን የአሳማ አንድ አይነት ነው ከርከሮ። ወልኸናዚረ ከርከሮ ያደረጋቸው ወዐበደ ጣጉት ይሄ ከናዚር አላህ Subhanahu Wa Ta'ala ረጅሱን ያለው ማለት ነው። ወልኸናዚረ ከርከሮ ያደረጋቸው ወዐበደ ጣጉተ ወዐብደ ጣጉትም ቂራት አለ። ወዐባ ስኩን ስትሆን ጣጉት የምትለው ከስራ ትሆናለች ሙዳፍና ሙዳፊ ላይ ሆኖ ማለት ነው። ወዐብዱ ጣጉት ጣዖትን አምላኪ ማለት ነው። እሺ እሺ። ስለዚህ እናንተ ማለት እነዚህ ናችሁ ነው አሁን አይሁዶችን የነገሯቸው። አይሁድ አይደል ምስክርነት የሰጠ ያለው ከዚህ የበለጠ የከፋ ሰው ማን አለ? ይሄን ደግሞ ያምናሉ እነሱ ሰዎች በሚያምኑት ነገር ስትናገራቸው ምን ይላሉ? ሁጃቸውን ኸስምህን በዚህ መልኩ መከራከር ተገቢ ነው ይላሉ። አላህ እንዲህ በሏቸው ያለው የሚከራከረን ሰው እሱ ዘንድ ባለው ችግር እሱ ዘንድ በሚረጋገጥ በሚታወቅ ማለት የማይታወቅ የማያምንበትን ነገር ብትነግረው እንደገና ክርክሩ ይቀጥላል። ዝም የምታስብለው እሱ ራሱ እንደሚያውቀው እርግጠኛ እንደሆነበት የምታውቀውን ነገር ስትነግረው ነው። ስለዚህም አላህ Subhanahu Wa Ta'ala ይሄን አይክዱትም። እነሱ መካከል ይሄ ተከስቷል። አላህ Subhanahu Wa Ta'ala የረገማቸው፣ አላህ የተቆጣባቸው፣ አላህ Subhanahu Wa Ta'ala ከነሱ መካከል ዝንጀሮ ያደረጋቸው፣ ከርከሮ ያደረጋቸው ሰዎች እንዳሉ በደንብ ያውቃሉ። ወዐበደ ጣጉተ ጣዖትም ያመልካሉ። ቅድም እንዳልነው ጣዖት በምንድን ነው? ከአላህ Subhanahu Wa Ta'ala ውጭ ያሉትን ሁሉ ይይዛል። ኩሉ ማ ተጃወዘ ቢሂ العبد حده من معبود أو متبوع أو مطاع። በተለይ እነሱ ያመለኩት ጣዖት ዑለማዎቻቸውን ነው፣ ሩህባኖቻቸውን ነው። ተኸዙ አህባረሁም አህባሮቻቸውን ወሩህባኑሁም ያመልኩ ነበር። ዲናቸውን ለነሱ ብለው ቀይረዋል። ስለዚህ ይሄን አልነግራችሁም ወይ? አላህ Subhanahu Wa Ta'ala ምንድን ያደረጋቸው እነዚህን ከርከሮ እና ዝንጀሮ አድርጓቸዋል። ያው ታውቃላችሁ ታሪኩ ምክንያቱ ምንድነው? እነሱ ቅዳሜ ቅዳሜ አሳ እንዳታጠምዱ ተብለዋል። ጁምዓ ነበረ እነሱም የእረፍት ቀን እምቢ ብለው ቅዳሜን መረጡ። ቅዳሜ ደግሞ አላህ Subhanahu Wa Ta'ala ለፈተና አሳ የሚመጣበት ቀን አደረገው። የእረፍት ቀናችሁ ነው፣ መስራት አትችሉም፣ እረፍት ነው ተባሉ። ማጥመድም አይችሉም። ስለዚህ ምን ማድረግ ጀመሩ? ጁምዓ አሳውን ለማጥመድ የሚያመቻቸውን መሳሪያ ምን ያደርጋሉ? ያጠምዳሉ። ከዛ በኋላ ጁምዓ ጁምዓ ይሄንን ሰርተው ያድራሉ። ቅዳሜ አጥምዶላቸው ምን ያደርጋል? እሁድ ያወጡታል። እነሱ እሁድ ያወጡታል። እቺን ወንጀል ሐራም የሆነውን ነገር ሐላል ለማስመሰል ምን ሒላ የሆነ ዘዴ ተጠቅመዋል። ሐራም ነው ግን ሐላል ለማስመሰል ሞከሩ። ስለዚህም አላህ Subhanahu Wa Ta'ala الجزاء من جنس العمل ነው። እነሱም ልክ እንዳሰቡት እንዳደረጉት አላህ እንደ ሰው የሚመስል ነገር አደረጋቸው። ሰው የሚመስል ግን ሰው ያልሆነ ነገር ዝንጀሮ አደረጋቸው። ሰው የሚመስል ግን ሰው ያልሆነ ማለት ነው። ዝም ያሉ ነበሩ። አላህ ስለነሱ አልተናገረም። ኢንካር ያደረጉትን ትቶ እነኚህን ደግሞ የተዳፈሩትን ሰራ። ወንጀላቸውን በዚህ ዋጋቸውን አቀመሳቸው። ተቆጥቶባቸው ረግሟቸዋል። ለነሱም አሳማሚ ቅጣት አላቸው። እነኚህን ሰዎች ከዚህ በኋላ አናገኛቸውም። ልብ በሉ። አሁን ያሉ ዝንጀሮች እነሱ አይደሉም። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው አላህ በቅጣት የቀየራቸው የሆኑ ሰዎችን ከ3 ቀን በላይ አያኖራቸውም፣ ዘራቸውንም አያቆይም ብሏል። ነስል የላቸውም ብሏል። ስለዚህ እነዚህ አሁን ካሉት ከርከሮች ጋር አሁን ካሉት ዝንጀሮች ጋር ምንም ግንኙነት የላቸውም። እነሱን አላህ Subhanahu Wa Ta'ala በወቅቱ አጥፍቷቸዋል። عقوبة لهم። አሁንም ቢሆን አንድ ሰው ሐራም መሆኑን እያወቀ አንድን ነገር በ system አላህን ለመሸወድ ማለት ነው። አላህን ለመሸወድ፣ አላህ አይሸወድም። ግን አላህን ለመሸወድ በዘዴ የሚሰራው ወንጀል ሁለት ወንጀል ነው። አንደኛ ባደረገው ሴራ አላህ Subhanahu Wa Ta'ala ይቀጣዋል፣ ከባድ ቅጣት። ወለው ከዱንያ ነው የሚጀምረው ይላሉ። የእንደዚህ አይነት ሰው ቅጣት አኸራ አይቆይለትም፣ ዱንያ ይጀምራል። ይሄ ወንጀል በ system የሚሰራ ሰው ሐራም መሆኑን ያውቃል፣ ግን ሐራም ላለማስመሰል የሆነች የሚጠቀማትን ዘዴ ተጠቅሞ ከአላህ Subhanahu Wa Ta'ala እንዴት ተደርጎ ነው የሚሸወደው? አላህ እንዴት ነው የሚደበቅበት? ውስጥ ያለውን ነገር ያውቃል። እሺ ወቀውሊ አሁንም የቀራነው አንቀጽ ከባባችን ጋር ሙናሰባው ቀጥታ አይታይም። ከባ ጋር relation ማለት ነው። ባቡ የሚለው ከዚህ ኡማ የተወሰኑ ሰዎች ጣዖት ያመልካሉ አይደል? እዚህ ቦታ ላይ ደግሞ አሁንም ልንገራችሁ እናንተ ማንነታችሁን ተብሎ የተነገረው ለአይሁዶች ነው አይደል? ማንን ጣዖት ያመልካሉ? ያዙ ይሄንን። ቅድምም ጣዖት ያመልካሉ፣ በድግምት ያምናሉ እነኚህ ሰዎች ማለት ነው፣ አይሁዶችና ነሳራዎች። ወቀውሊሂ ተዓላ አሁንም አላህ እንዲህ ብሏል። قال الذين غلبوا على أمرهم لنتخذن عليهم مسجدا አሉ። قال አለ አሉ ማለት ነው። الذين እነዛ غلبوا ያሸነፉ የሆኑ ማለት የበላይ የሆኑት ማለት ነው። على أمرهم በጉዳያቸው ላይ የበላይ የሆኑት ማለት ባለስልጣኖቹ ማለት ነው። እዚህ የተፈለገበት ሁካሞቹ ናቸው። በወቅቱ የነበሩ ሁካሞች ናቸው። እነዛ በወቅቱ የበላይነት የነበራቸው ሰዎች እንዲህ አሉ፣ ለነተኺዘነ ዐለይሂም መስጂደን አሉ። ለነተኺዘነ እንይዛለን እንገነባለን አሉ። ዐለይሂም እነሱ ባሉበት ቦታ ላይ እነሱ በሞቱበት ቦታ ላይ መስጂደን መስጂድ እንገነባለን። እነሱ ሞተው በተቀበሩበት ቦታ ማለት ነው። ቀብራቸው ላይ ነው። ለነተኺዘነ ዐለይሂም አይ ዐላ ቀብሪሂም ይላሉ። ቀብራቸው ላይ እነኚህ ሰዎች ቀብር ላይ መስጂድ እንሰራለን አሉ። እነማን ናቸው እነሱ? እነዚህ ፊትያዎቹ ወጣቶቹ ናቸው። አስሐቡል ካፍ የሚባሉት ማለት ነው። ሱረቱል ካፍ ላይ አላህ ታሪካቸውን የተረከልን ለተውሂድ ብለው ሀገር ጥለው ቤተሰብ ንጉሳውያን የንጉሳውያን ቤተሰብ ልጆች ናቸው እንደውም ይባላል። ሰዎች በዓል በሚያከብሩበት ቀን ከዚህ ሁሉ የጣዖት አምልኮ ነው፣ ከዚህ ሁሉ ፈተና ብለው መንገድ ያዙ፣ ተነጋገሩ። የተወሰነ ሰው አንዱ ቁጭ ብሏል። ምን ፈለገ? ለምን ነው ቁጭ ያልከው? ተነጠለ። በዚህ በዚህ ጉዳይ አልተመቸኝም ይሄ ጉዳይ አለ። ይሄ ኢባዳ ይሄ ከዚህ ሐሳባቸው አንድ ሆነና የተወሰኑ ወጣቶች ቁጥራቸውን አላህ Subhanahu Wa Ta'ala በግልጽ አልተናገረም። ሰባት ናቸው ይላሉ። አቅረብ የሚባለው ማለት ነው። ሰብዓቱ ምንድነው? ሳሚንሁም ከልቡሁም ስምንተኛቸው ውሻቸው ነው የሚለው የተሻለ ነው። አብዱላህ ኢብኑ አባስም እንደሚለው ማለት ነው። እነኚህ ወጣቶች ተስማምተው ወደ ሆነ ቦታ ራቅ ብለው ሄዱ። እየሄዱ እየሄዱ ከሰው እይታ ከራቁ በኋላ የት ሄዱ? ዋሻ ውስጥ ገቡ። እዚህ ዋሻ ውስጥ ስንት ዓመት ነው የቆዩ? إنهم فتية آمنوا بربهم وزدناهم هدى ይላል አላህ። እነዚህ ወጣቶች ናቸው እና لن ندعو من دونه إلها ምንድነው لقد قلنا ምንድነው لن ندعو من دونه إلها لقد قلنا إذا شططا አሉ። እኛ ከአላህ ውጭ ማንንም አናመልክም አሉ። በቃ ከዚህ ውጭ አላህን እንደው ይመለክበታል ብለን ካሰብን በጣም እጅግ በጣም መጨረሻ የሚያዋርድ ከባድ ንግግር ተናገርን ማለት ነው። እንዴት ከአላህ ውጭ ሌላ ይመለካል? እዚህ ብለው ሄዱ። አላህ Subhanahu Wa Ta'ala እንዳለው ዱዓም አድርገዋል። ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا ብለው ዱዓ አደረጉ፣ ገቡ። ዋሻ ውስጥ አላህ Subhanahu Wa Ta'ala እንደሚለው 300 سنين وازدادوا تسعا ይላል። 309 ዓመት ዋሻ ውስጥ ተኝተዋል። እንደውም እንቅልፍ ነው የወሰዳቸው። ግን ይህ እንቅልፍ ለምን ነበረ? ረሃብ የሚባል ነገር ጥማት የሚባል ነገር እንዳይነካቸው ነው። ከዛም አልፎ ተርፎ ግን አላህ Subhanahu Wa Ta'ala ወኑቀልቡሁም ዛተ اليمين ወዛተ الشمال ይላል አላህ ይገለባብጣቸው ነበር። ደማቸው እንዳይረጋ አፈር እንዳይበላቸው ይቀያይራቸዋል። ፀሐይ ስትመጣ ፀሐይን ሌላ አቅጣጫ ያስይዛታል። አላህ Subhanahu Wa Ta'ala ተአምር እንደሆኑ أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا ይላል አላህ። ያው አስገራሚ ይሆናሉ ብለህ አሰብክ እንዴ? ትክክል ነው። እንደተገረሙ የአላህ መልእክተኛ ያውቃል አላህ። አላህ ከዚህ የበለጠ ተአምር አለው። እነኚህ ግን ተአምር ናቸው። 309 ዓመት እንቅልፋቸውን ከጨረሱ በኋላ ተነሱ። እርስ በራሳቸው ከተጠያየቁ በኋላ يوما أو بعض يوم አሉ። ከፊል ቀን ወይም ደግሞ የተወሰኑ ቀናቶች ወይም አንድ ቀን ያደር ነው አሉ። እዚህ የተኛ ነው፣ ምንም አልታወቃቸው። አላህ ፈተናን እንዲህ ሊያሻግር ይችላል ይላሉ። አላህ ከፈለግን እኛ በትክክል አላህን ፈሪዎች ሆነን ወደ አላህ ከሸሸን ፈተናን እንዲህ ያሻግረዋል፣ ሳታውቀው ማለት ነው። ፈተናው ምን በእንቅልፍ እጅግ በጣም ያማረ እንቅልፍ ተኝተው ነው። አላህ Subhanahu Wa Ta'ala እንዳለው እንደው መተህ لو اطلعت عليهم لوليت منهم فرارا ይላል አላህ። እንደው ብታያቸው ፈርተህ ደንግጠህ ትመለሳለህ። እንቅልፍ አልወሰዳቸውም፣ አይናቸው የተኙ አይመስልም። ወተሕሰቡሁም አይቃዘን ወሁም ሩቁድ ይላል አላህ። ተኝተዋል ግን የነቁ ነው ይመስለው። ሰላማዊ የሆነ እንቅልፍ ተኝተው አለፈ። ለማንኛውም ከተነሱ በኋላ አንዳቸውን ምን አደረጉ? فبعثوا أحدكم بورقكم هذه إلى المدينة አሉና አንድ ገንዘብ የድሮ ገንዘብ የነበራቸውን ይዘውት የሄዱትን ገንዘብ አስይዘው ወደ ከተማ ላኩት። ለምን? فبعثوا أحدكم بورقكم هذه إلى المدينة فምንድነው فليأتكم فلينظر አይደለም فليأتكم برزق አይደለም فليأتكم فلينظر أيها أزكى طعاما فليأتكم برزق منه ይሂድና ጥሩ የሆነውን በደንብ መርጦ ይግዛ፣ የተሻለ ነገር ማለት ነው። ከመካከላችሁ ይሄንን ማድረግ የሚችል ሰው ላኩ። ከዛ በኋላ وليتلطف فليتلطف ولا يشعرن بكم أحدا ተጠንቅቆ ይሂድ ብለውት ነበር። ተጠንቅቆ ሄዶ ገንዘቡ አልገዛ ሲለው የተለያየ ሱቅ ሲጠይቅ ተያዘ። ይሄ ድሮ ጊዜ ንብረት ገንዘብ እንደሆነ ማለት ነው። ከዛ በኋላ እሱም የተወሰነ ፍንጭ ሰጣቸው። እሱም ተከትለው የመጡ ሰዎች ናቸው በፋናቸው የደረሱባቸው። ተከትለውት መጡ። ያሉበትን ነገር ነገራቸው። ከዛ በኋላ እነኚህን ሰዎች ካገኙ በኋላ ሰዎች ለሁለት ተከፈሉ። የኛ ናቸው የኛ ናቸው ማለት ነው። የዚህን የአገሪቷ መንግስት ይላሉ አርጀሁ ቀውል ማለት ነው። እነዛ ሙሉኮቹ ቃለ الذين غلبوا የተባሉት እነዚህ ናቸው። ያሸነፉት እንዲህ አሉ፣ እኛን የሚገባን ለነተኺዘና عليهم መስጂድን አሉ። እነሱ ላይ መስጂድ አድርገን እንሰራለን አሉ። ይሄ ነው ከሞቱ በኋላ መስጂድ አድርገን እንሰራለን የሚመለክ ማለት ነው። ቀብር ላይ ደግሞ መስጂድ መስራት ባለፈው አሳልፈናል አይደል? የምንድነው من وسائل الشرك ነው። ከሽርክ መንገዶች መሃል አንዱ ነው። አሁን ይሄንን ያመጡት ለዛ ነው። እዛ ቦታ ላይ መስጂድ እንሰራለን ያሉት መቼ የነበሩ ሰዎች ናቸው? እነዛ አስሐበል ካህፍ ዘመን የነበሩ ሰዎች ናቸው። አስሐበል ካህፍ ከበኑ እስራኤሎች ራሳቸው ነብዩ ሰለላሁ ዐለይሂ ወሰለም መጥተው ስለነሱ ታሪክ ጠይቀዋቸዋል። ስለዚህ ከዛ በፊት የነበሩ ናቸው ማለት ነው። እሺ ይሄንን ካልን እነኚህ ሰዎች ወደ ሽርክ የሚያዳርሳቸውን ሰርተዋል። የመጀመሪያዎቹ ሽርክ ሰርተዋል፣ አምልከዋል። ስለዚህ አሁን የምናየው ሐዲስ ደግሞ አለ።
بعض هذه الأمة يعبدون الأوثان.